እግዚአብሔር ግን ለምንድነው የማይረዳን? ለምንድነው እንድንጨነቅ የሚያደርገን? የገዛ ስጋችን ሸክም ሲሆንብን አያዝንልንም የምንለው?
ሻትና አሁን ላይ ወደ ፈጣሪዋ መመለስ የፈለገች ይመስላል በቪዲዮ ላይ እንደምናየው። ለማንኛውም ግን በሁሉም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለው እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። አዲስ የዩቲዩብ ቻናል ነው። Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁን ቤተሰብ የሆናችሁ እጅግ አድርጌ አመሰግናለሁኝ። ለዛሬ ቆንጆ ናቸው ብዬ ወዳዘጋጀኋቸው ፕሮግራሞች እንለፍ። ከዛ በፊት like በማድረግ እንጀምር። ወደ ቪዲዮ።
ቀኑ ከረፈደ ከመሸብኝ መጣ።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናይት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች። ብዙዎቻችን የምናውቃት በቃና ቴሌቪዥን ላይ ነውና ለቃና ቴሌቪዥን የ2 ወር የመጨረሻ ደብዳቤ አስገብታለች። እንደተናገረችው ከሆነ ለምን እንደምታቆም በግልጽ አልተናገረችም። ነገር ግን አንዳንድ ሰዎች ከጣቢያው ባለቤቶች ጋር ትንሽ ግጭት ተፈጥሮ ሳይሆን አይቀርም ልትለቅ የፈለገችው ቢሉም እሷ ግን በግልጽ ለኢትዮፒካ ሊንኮች የተናገረችው ነገር አለ። ምንድነው ያለችው? እኔ ምንም አይነት ከጣቢያው ጋር ችግር የለብኝም፣ የምለቀውም በራሴ ፍላጎት እንጂ ምንም አይነት ችግር እንዳላጋጠመኝና ከዚህ በኋላም በሌሎች ጣቢያዎች ላይ እንደማትሰራና በዚህ አይነት ሙያ ውስጥ እንደማትቀጥል ነው ለጊዜው ያስታወቀችውና በፔጇ ላይም እንግዲህ አንድ ቪዲዮ ለቃለችና ይሄ ቪዲዮ ብዙዎችን እያነጋገረ ነው።
ቀኑ ከረፈደ ከመሸብኝ መጣ።
እንግዲህ ያለፈው ዓለማዊ ሕይወቷ ትንሽ የረበሻትና አሁን ላይ ወደ ፈጣሪዋ መመለስ የፈለገች ይመስላል በቪዲዮ ላይ እንደምናየው። ለማንኛውም ግን በሁሉም ሃይማኖት ቢሆን፣ በኦርቶዶክሱም ይሁን በፕሮቴስታንቱም ይሁን በሙስሊሙ፣ ወደ ፈጣሪው የሚጠጋ ሰው የበለጠ ሰላም አለውና ልብሽ ወደ ፈቀደው ወደ አምላክሽ መምጣትሽ የበለጠ ሰላም ይሰጥሻል ብዬ አስባለሁ። እንዲህ አይነት opportunity ዎችና ልባችሁ ተነክቶ ወደ ፈጣሪ ግን የምትሄዱት በስሜታዊነት ሳይሆን እሱ በፈቀደላችሁ ሰዓት ነው። ለምሳሌ እሷ አሁን እንደዚህ ስለሆነች የሆነ አካል ተነስቼ እኔም እንደሷ ልሁን ቢል አይችልም፣ ማስመሰል ካልሆነ በስተቀር ማለት ነው። ስለዚህ በየእምነታችሁ አምላክ ወደሱ እንዲያስጠጋችሁ ጸልዩ። ከዛ ውጪ ግን ለምን እንዲህ ትሆናላችሁ፣ ለምን እንደዛ ታረጋላችሁ ብለን ሌሎቹን ግን መውቀስ ትክክል አይደለም። ያንን ያልኩበት አንድ ነገር ስላለ ነው። አሁን እሷ እንደዚህ ወደ ቤተክርስቲያኑ ዓለም ስትመጣ ሌሎችን ደግሞ እሷ ወደ መጣችው ነገር ለምን አልመጣችሁም ብለው የሚወቅሱ አሉ። ስለዚህ እምነት ሁሉም ሰው የየግል ፍላጎት ሆኖ ሳለ እንዳልኳችሁ መመረጥና መሰጠትን ይፈልጋል እንዲህ አይነት ቾይዞች ውስጥ ለመግባት። ስለዚህ ፈጣሪ ነው ለሁላችንም ልብ ሰጥቶን ወደዛ መንገድ እንድንሄድ የሚያደርገን እንጂ ማንም እምነተ ቢስ የለም። ሙስሊምም በሉት ፕሮቴስታንም በሉት የፈለጋችሁትን እምነት ውስጥ ያለን ሰው ብታዩ ዓለማዊ ሕይወት ውስጥ መኖሩ ግድ ይለዋል። የሚያስገድደውም ነገር አለ። ምክንያቱም ዓለም ውስጥ ስላለን። ግን ዓለም ውስጥ አለን ማለት ፈጣሪን ረሳን ማለት አይደለም። ሁሉም ሰው አንድ ልብ ሊለው የሚገባው ነጠላ ለብሶ ወይም በቤተ መቅደስ ወይም መስጊድ ውስጥ ወይ church ውስጥ ስለተገኘ ሳይሆን እምነት ማለት ትልቁ እምነት ልብ ነው። ያ ደግሞ ምንድነው? ፈጣሪ የማይወደውን ነገር አለመስራት ነው። በሁሉም እምነት ላይ በሰዎች ላይ ጥላቻ አሳድር የሚል፣ ክፉ ነገር አድርግ የሚል፣ ያልተገባ ነገር ስሩ የሚል፣ ስረቁ የሚል የለምና ሕጎቹን ማክበር በራሱ ትልቅ ዋጋ ስላለው እንግዲህ ፈጣሪ ብሎ እዛው ቦታ ላይ እስክትደርሱ ድረስ ደግሞ ባላችሁበት መንገድ ውስጥ ሆናችሁ ራሳችሁን ቆጥባችሁ መልካም ሰው ከሆናችሁ ያ ራሱ ለፈጣሪ ትልቅ ነገር ነውና በዚህ አጋጣሚ እንግዲህ የልብሽን መሻት ፈጣሪ ያሟላልሽ እላለሁ። በዛሬው ዕለት በ social media ላይ ስለ ዳናዊት መክብብ የተለያየ ነገር ቢባልም ያለው ትክክለኛ እውነታ እኔ በመረጃ ነው ያቀረብኩላችሁ። ስራዋን የምታቆመውም ከስራ ባልደረቦቿ ጋር ተጣልታ ሳይሆን በግል በራሷ ጉዳይ ነው ማቆም የፈለገችው። ከዛ ባሻገር ደግሞ ወደ እምነቷ መጠንከር እንደምትፈልግ ተናግራለች። ከዛ ውጪ እንደሚባለው ምንም ያጋጠማት ችግር እንደሌለ።
ያው እንግዲህ እንደሰማነው ነው፣ እህታችን ዳናይት መክብብ ወደ ቤተክርስቲያን የሚል ነገር አለ። ሁሉንም እግዚአብሔር ይጥራው፣ እግዚአብሔር በቤቱ ያጽናው። በመጨረሻ አንድ የአርብ ጸሎት አርጋኖን ላይ ያለ ጸሎት አለ፣ አነብላችኋለሁ። ከዛ በፊት ግን ከመምህሮቻችን አንድ ሰው ክርስቲያን መሆን ቢፈልግ ማድረግ ያለበት ምን መሆን እንዳለበት፣ ክርስቲያን ማለት ምን ማለት እንደሆነ የሚያሳይ ቪዲዮዎች አሉና እሱን አይተን እንመለስ። ወደ ቪዲዮ እንሂድ።
ብዙ ጊዜ ሰው ለምንድነው ክርስቲያን መሆን የሚያቅተው? ይሄንን እንደ ግዴታ ነው የሚቆጥረው። ቆይ እግዚአብሔር ግን ለምንድነው የማይረዳን? ለምንድነው እንድንጨነቅ የሚያደርገን? የገዛ ስጋችን ሸክም ሲሆንብን አያዝንልንም የምንለው? የእግዚአብሔር ፈቃዱ ይህ ነው፣ ንጹሕ እንድትሆኑ። ለምን? ያ ንጽሕና የማያቋርጥ ሰላም እንደሚሰጠን ያውቃልና እግዚአብሔር። ይሄ ግን የስጋ ፍላጎታችን የደቂቃ የጊዜ ሰላም ሰጥቶ የዘላለም ሐዘን ጥሎብን ሊሄድ እንደሚችል እግዚአብሔር ስለሚያውቅ ነው። የመንፈስ ፍሬ ደስታ ነው። አሁን በዓለም ላይ ማንም ሰው ደስታ እየፈለገ ነው ያለው። ደስታ ግን ተቀብራ ያለችው ክርስቶስን መምረጥ ውስጥ ነው። ከምትወደው ነገር ሁሉ ይልቅ በየቀኑ ክርስቶስን መምረጥ መቻል የእምነት ስራ ይባላል። ከእንቅልፍ ይልቅ ጸሎትን መምረጥ፣ ከሆድ ይልቅ ጾምን መምረጥ። ስለዚህ የምንወደውን ነገር ለክርስቶስ ብለን መተው እሱ የእምነት ስራ ይባላል።
አንድ ሰው ክርስቲያን መሆን ቢፈልግ፣ okay፣ ቢፈልግ ሊያምን የሚገባውን አንድ ላይ ልንገራችሁ። ክርስቲያኖች ሁሌም ትጸልዩታላችሁ። በጣም እኔ የቤተ ክርስቲያን ጥንቃቄ በጣም የሚገርመኝ የኢትዮጵያ ቤተክርስቲያን ብቻ ማለት አይደለም። ኢትዮጵያ ምንም የተለየ ነገር የለውም እዚህ ጉዳይ ላይ። ሁሉም በዓለም አቀፍ ደረጃ ጥንታውያን አብያተ ክርስቲያናት በጣም ያስገርሙኛል። Anyways ምንድን ነው፣ ከጥንት ጀምሮ ቤተክርስቲያን እምነታችንን እንድንጸልየው ታደርጋለች። Okay፣ የምናምነውን እንድንጸልየው፣ መሰረታዊውን ትምህርት፣ መሰረታዊ የሆነውን ትምህርት እንድንጸልየው ታደርገናለች። ምን ብላ? ጸሎተ ሃይማኖት። ሃይማኖት ራሱ መገለጥ ነው ብያችኋል፣ አስተምህሮ ነው። ጸሎተ ሃይማኖት፣ ሃይማኖታችን ምን ይመስላል የሚለውን እሱን ነገራችሁና እሱን ነው የምንጸልየው። የዘውትር ጸሎት የምትል መጽሐፍ አለች አይደል? እሷ ላይ ከአባታችሁ ነው ቀጥሎ የምትጸሉት ጸሎት ማለት ነው። እሱ የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ እና ቀጣይ ደግሞ የቁስጥንጥንያው ጉባኤ አለ። የሁለቱ ጉባኤ ላይ ያለ የእምነት መግለጫችን ነው። አንድ ሰው ክርስቲያን መሆን ቢፈልግ የሚቀበላቸው እነዚህ ነው። የመጀመሪያው ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር ደግሞ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ እምነታችን ነው። Okay፣ በአብ ማመን ግዴታ አለብን። አንድ የአብ ልጅ በሚሆን ዓለም ሳይፈጠር ከእርሱ ጋር በነበረ በአብ ዘንድ በነበረ በአንድ ጌታ በኢየሱስ ክርስቶስ ማመን አለብን። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይህ ጌታ ደግሞ ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ስለዛ ወልድ ከማን የሚገኝ ነው? ከአብ የሚገኝ ብለህ ማመን አለብህ፣ ግድ ነው። Okay፣ ለመዳን በአብ ማመን አለብህ፣ በወልድ ማመን አለብህ። በወልድ ስታምን ከአብ የተገኘ ነው ብለህ፣ ከአብ የተገኘ ሲባል ደግሞ በባህሪ ነው የሚገኘውና አብ በባህሪው ብርሃን ከሆነ ወልድ በባህሪው ብርሃን ነው። አብ በባህሪው አምላክ ከሆነ ወልድም በባህሪው አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ወልድ። ስለዚህ አሁን ይህ እምነታችን ይሄ ነው። እንቀጥላለን፣ እንቀጥለ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከዘላለሙም eternally ወልድ ከአብ የሚገኝ ነው። ከአብ ሲገኝ በመፈጠር አይደለም። አብ ወልድን እየፈጠረው ሳይሆን እየወለደው ነው። በመውለድ ነው። በመውለድ ወልድ ከአብ ይገኛል፣ በመፈጠር አይደለም። Okay፣ በመፈጠር ነው ያለ አርዮስ ሳተ፣ ወደቀ። ኢየሱስ እርሱ እውነተኛ የተባረከ አምላክ ነው። የእግዚአብሔር ቃል አምላክ ነው፣ እግዚአብሔር ነው። ሰው እርሱ የተፈጠረ ሳይሆን የተወለደ ነው ብሎ ማመን አለበት ግዴታ። ሰው ክርስቲያን ለመሆን የተወለደ እንጂ ያልተፈጠረ ማለት አለበት ስለ ቃል ሲናገር፣ ዘላለማዊ ልደቱን ሲናገር። ስለዚህ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ወይም እኩል የሆነ፣ በባህሪው ከአብ ጋር አንድ የሚሆን። ስለዛ በባህሪ ወልድ በባህሪ ከአብ ጋር አንድ ነው ማለት consubstantial ነው።
Consubstantial ነው። በባህሪ ቃል ከአብ ጋር አንድ ነው። ወልድ ከአብ ጋር አንድ ነው። አይለያይም፣ አይነጣጠልም። የተለያዩ ሁለት ባህሪያት አይደሉም ብሎ ማመን አለበት። ልክ ክርስቲያን ለመሆን ከፈለክ የምታምነው ይሄን ነው። አሁን ገድለ ድርሳናት ብለህ እዛ ጋር ትሄዳለህ። ይኸው ማመን ያለብህን እየነገርኩህ ነው። በደንብ አድርገህ ስማ። ፕሮቴስታንት ወንድመቶች please፣ ሙስሊም ወንድመቶችም ካላችሁ፣ ምናልባት ክርስቲያን ለመሆን የምታስቡ ካላችሁ፣ ምን ልታምኑ የሚገባችሁን አሁን እኔ ዛሬ ቀላል አድርጌ እየነገርኳችሁ ነው። በደንብ አድርጋችሁ ስሙ። Okay, so በባህሪ ከአብ ጋር አንድ የሚሆን homoousios consubstantial ብሎ አስቀመጡ አባቶች። ሁሉ በእርሱ የሆነ፣ ሁሉ በወልድ የሆነ፣ okay፣ ሁሉ በቃል የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። ስለዛ የተፈጠረው ሁሉ የተፈጠረው በወልድ ነው። ስለዛ ኢየሱስ የሁሉም ነገር አስገኚ ፈጣሪ እንደሆነ ደግሞ ማመን አለብህ። ኢየሱስ ፈጣሪ እንደሆነ፣ የተፈጠሩ ነገሮች ሁሉ ያለ እርሱ ምንም የተፈጠረ ነገር እንደሌለ ካላመንክ ክርስቲያን አትሆንም። ስለዛ ክርስቲያን ለመሆን ያለ ጌታ ኢየሱስ የተፈጠረ ምንም ነገር እንደሌለ ደግሞ ማመን አለብህ። በአብ እናምናለን፣ በወልድ እናምናለን። በወልድ ስናምን ልክ እንደዚህ እያለን እዚህ ጋር አያበቃም። ይሄ ሁሉ ስለ አምላክነቱ ይናገራል። ከአሁን በኋላም አምላክነቱ አይቀርም። ይህ አምላክ የሆነ ደግሞ ሰው ሆኗልና ቀጠል አድርገን ደግሞ ምን እንላለን? ሁሉ በእርሱ የሆነ፣ ከሆነ ሁሉ አንዳች እንኳን ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች፣ ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ወይም ስራ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ለመዳን ግዴታ ኢየሱስ ፍጹም ሰው ሆነ። የሆነውም ስለ እኛ ነው፣ እኛን ስለ ማዳን ነው ብለህ ደግሞ ማመን አለብህ። ይህን ካላመንክ ክርስቲያን አትሆንም። ይህን ካላመንክ ክርስቲያን አትሆንም። So ክርስቲያን ለመሆን የወልድን አምላክነት ብቻ አይደለም፣ የወልድን አምላክነት አምላክ ነው፣ አምላክ ነው፣ አምላክ ነው ብለህ መስክረህ መስክረህ ፍጹም ሰው ደግሞ መሆኑን ብትክድ አትድንም፣ ክርስቲያን አትሆንም። ፍጹም ሰው መሆኑን ከአብ ጋር አንድ ነው ካልክ በኋላ ከእኛ ጋር ያለውን አንድነት የማታምን ከሆነ ክርስቲያን አትሆንም። ስለዛ በክርስቶስ ውስጥ dual consubstantiality ያለ ወይም double consubstantiality የሚሉት ይህ ምንድነው? ስግው ቃል ኢየሱስ እርሱ አምላክ እንደመሆኑ ከአባቱ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። ማን? አንዱ ጌታ። ከፋፍለን ሁለት እያደረግን ሳይሆን የአንዱ ጌታ ሰው እንደመሆኑ ከአባቱ ጋር አንድ ሲሆን፣ ይቅርታ፣ አምላክ እንደመሆኑ ከአባቱ ጋር አንድ ሲሆን ሰው እንደመሆኑ ደግሞ ከእኛ ጋር አንድ ነው። ይህን ማመን አለብን። ስለ እኛ ስለ ሰዎች በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው እንደሆነ።
ለመምህሮቻችን ቃለ ሕይወት ያሰማልን። ደስ የሚል ትምህርት ነው። ክርስቲያን መሆን ቀላል ነገር አይደለም። ዝም ብለን አንየው። ደስ የሚል መመረጥ ነው እና እግዚአብሔር ሁሉንም ይምረጠው፣ ክርስቲያን ያድርገን፣ ክርስቲያን እንሁን። እና አንድ አርብ ላይ የሚነበብ ጸሎት አለ። አርጋኖን መጽሐፍ ላይ የአርብ ጸሎት አለና እሱን ላንብብላችሁ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አምላክን በሥጋ የወለድሽ፣ ከልጅነቴ ጀምሮ ተስፋዬ፣ አለኝታዬ፣ አምባዬ፣ መጠጊያዬ፣ ጉልበቴ፣ የመድኃኒቴ ሽቶ ብልቃጥ፣ የመመኪያዬ አክሊል፣ ክብሬ፣ ገናንነቴ፣ የራሴ ከፍ ከፍ ማያ ሆይ፣ በክርስቲያን ስርዓት ጠብቂኝ፣ በክርስቲያን ሃይማኖት አጽኒኝ፣ ክርስቲያን አድርጊኝ፣ ክርስቲያን ልባል፣ በክርስቲያንነት ልኑር። ልጅሽን በአባቱ ምስጋና በክበበ ትስብእት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሆኜ ልገኝ። ይሄ ቀላል ጸሎት አይደለም። የእውነት ምዕመናን ቀላል ጸሎት አይደለም። ይህንን ጸሎት እንጸልይ። በጣም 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 ክርስቲያን ሆኖ መገኘት ትልቅነት ነው። በክርስቲያን መጽናት። ዛሬ ላይ ክርስቲያን ልንሆን እንችላለን። ነገ ከነገ ወዲያችንን የምናውቀው አይደለም። ግን ክርስቲያን አድርገኝ መጨረሻዬን በክርስቲያን ሆኜ ልገኝ ማለት በጣም ትልቅ ጸሎት ነው እና ክርስቲያን ሁላችንም ክርስቲያን ሆነን እንገኝ። ደስ የሚል ነገር ነው። መመረጥ ነው። እንደ ሁል ጊዜው እንደምላችሁ እግዚአብሔር ሁሉንም ይምረጠው። ደስ ይላል። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚህ ነበሩ። አብራችሁ ስለቆያችሁ አመሰግናለሁ። ስትገቡ like ያላደረጋችሁ፣ subscribe ያላደረጋችሁ like፣ subscribe እያደረጋችሁ አበረታቱኝ። ለዛሬ እነዚህን ይመስላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ። ቻው።